ተመቸሽኝ friend። ትታጠባለህ? ሳሙና ከፈለክ ልስጥህ ብዬ። ምን አልክ? እሺ አባቴ፣ በቃ አንድ ሰው ይጠቀምበት። Wow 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 wow! ቤተሰብ እንዴት እንዴት ናችሁልኝ? ዛሬ ወንዝ ነው ያለሁት። እስቲ ብቻዬን ስቀር ነው አይደለ ደስ የሚላችሁ? እንኳን ደስ አላችሁ። በዚህ አጋጣሚ ሰው ብቻውን ሲቀር ነው አይደለ ደስ የሚለው? እንደዛ ነው የተረዳሁት። ግን ምን ነክቷችሁ ነው? በፈጠራችሁ share share አርጉለት፣ ለቢኒ share አርጉለት ምናምን ነገር እያላችሁ እንዴ! ምኑን ነው share የምታደርጉልኝ? ኧረ ቆይ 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 stand ኤን ላስተካክልና እናውራ። የምር በጣም እየገረመኝ ነው ሰሞኑ። ዋይ እና ውዶቼ ግን ምን አስባችሁ ነው? በፈጠራችሁ share አርጉለት፣ ለቢኒ share አርጉለት፣ share አርጉለት። እኔ share ተደርጎልኝ ምን ያደርግልኛል? ምን ላድርጋት? ስለሷ ሴትዮ ተው። ብጣሽ ጡት መያዣ፣ ብጣሽ ጨርቅ፣ ፓንት ቱ ምን አይነት የወረደች ሰው ናት ግን እሷ። እኔ እንደዚህ አይነት ጨዋታ እኮ ማቀው የሆነ አለ አይደለ single የሆነች ሴት ሆና ማለቴ ነፃ የሆነች ያላገባች ገና ምናልባት እኔ እንደምረዳው ድንግልናሽን ከእኔ ውጭ ለሌላ አሳልፈሽ አትስጪ አይነት ጨዋታ መሰለኝ። ይሄ ፓንት እንዲህ ታሽጎ ምናምን የሚሰጠው ማለት ነው። ጡት መያዣና ፓንት የግሌ ይሁን ጨዋታ ነው። እኔ እስከምረዳው ድረስ የእናንተን አረዳድ ባላቅም ማለት ነው። ግን እንዴት በምን አግባብ ነው? ምን አይነትስ ወንድ ልጅ ነው? እኔ አሁን የአሁኑ ወጣት ስንባል ስልጣኔያችን አግብታ ልጅ ወልዳ ጥላና ተጣልታ የወጣችን ሴት ለማሳደድ አሳዶ ለማግኘት የግድ ብጣሽ ወረቀት ብጣሽ ጨርቅ ከእንትን ጋራ መስጠት ያስፈልጋል። ፓንትና ጡት መያዣ። ኧረ ሰው ወዴት እየሄደ ነው? ያውን ባለትዳር ሆና ልጅ ለልጅ እናት ባልጠፋ ሴት በሞላ ሴት ምን ያደርግልኛል? ለምንድን ነው እኔ share የምታደርጉልኝ? በዚህ አጋጣሚ እንኳን ደስ አላችሁ። ያው ካላገባኝ ከምትለዋ ጓደኛዬ እንኳን ጥላኝ ሄዳለች። ደስ አላችሁ አይደለ? ድርብ ድርብ ድል ነው የሚባለው። ድርብ ደስታ ይሆንላችሁ። ምክንያቱም ይሄንን ነው ሰው የሚወደው። ሰው ሲጣመር አይወድም። ነገር ግን እኔ አሁን እነሱ ለምን መጣመራቸውን ጠላ ልትሉኝ ትችላላችሁ። የራሳቸው ጉዳይ አይመለከተኝም። ግን ለምንድን ነው ለእኔ share የምታደርጉልኝ? ኧረ ወይኔ ያረቢ ምንድን ነው የሚሻለኝ? ስቃይ ስቃይ የሆነ ህዝብ ብቻ ነው እንዲህ ያለው። ቆይ እሺ እኔ ምን ፍጠር ነው የምትሉኝ? ለምንድን ነው share የምታደርጉልኝ? ሰው ምን ነካው ግን? በፈጠራችሁ ተውኝ እባካችሁ፣ share አታድርጉልኝ። ሚስቴ የነበረች የተወችኝ ሰው ነች አይደል? አባቴ ይኸውልህ እንደፈለክ አይደለም ፓንት ገዝተህ ልትሰጣት ፓንት ራሱ በየቀን እንዲህ ልታደርግላት ትችላለህ። እሺ አይመለከተኝም ስለእናንተ። ፓንትና ጡት መያዣ ብሎ ደግሞ ይልኩልኛል እንዴ? እና እኔ ሂጄ ላግዘው እንዴ? ፈጣሪ ሆይ።
ከምኗ ጋር አዋህደ ከምኗ ጋር አዛመድክኝ። ብቻ ያስጠላል። የእናንተም ድርጊት በጣም ይደብራል። ለእኔ share ምን ምን ምን፣ ኧረ ብሄድ ይሻለኛል። እና ብትችሉ ብትችሉ ባካችሁ share አታድርጉልኝ የእሷን ቀፋፊ ተግባር ማለት ነው። ደግሞ ከየት ያመጣችሁ ነው? አገኘሽ ካገኘሽ አግቢው በሏት። በቃ ታግባውና አብሮ ይኑር። እኔን ግን ትተወኝ በምንም አይነት መልኩ። በዚህ አጋጣሚ እንኳን ደስ አለሽ። ተንጨርጭረሽ ነበር ምጣድም ስትወስጂ በቃ ከዚች ልጅ ጋር ያለንን ነገር አቃጥሎሽ ነበረ። እኔ ዛሬ እንደዚህ ሳወራ ከዛ ሰውዬ ጋር ፓንትና ጡት መያዣ ከሰጠሽ ሰውዬ ጋር እንትን ኖሮብኝ አይደለም። ማግባትም መጋባትም ትችላላችሁ፣ የራሳችሁ ጉዳይ አይመለከተኝም። ነገር ግን በእኔ ህይወት አትምጭብኝ ከእንግዲህ። እንደውም ደስ ይበልሽ፣ ይኸው ሽማግሌ ላክ ጣጣ ውስጥ ገብተን ጥላኝ ሄዳለች። ደስ የሚልሽ ከሆነ ከዚህ ይጀምራል። እንደውም እኔ ሰው አያስፈልገኝም፣ ብቻዬን ለምን አልኖርም? ምን አስበሽ ነው አንቺ? Share እንዲደረግልኝ ነው አይቼ ይናደዳል በሚለው አናድደኝም። እንደውም ያናደደኝ የእሱ አስተሳሰብ ነው እንጂ ምን አስቦ ነው ፓንትና ጡት መያዣ? እንዴ ወጣት አይፈልግም እንዴ ከአሮጊት ጋር? ኧረ ሰው ወጣቱ ወዴት እየሄደ ነው? እኔ ደግሞ ከዳናይት ጋር አልተለያየውም አልለያይም። በቃ ሽማግሌ ላክ ብላኛለች፣ ግን ላስብበት ጭንቅላቴ ሊፈነዳ ነው። በየቀኑ እያጠብኩት ነው፣ በውሃ እያራስኩት ነው። ጭንቅ ለምን እንደማትገላገኝ ብቻ ነው ያልገባኝ። አረ ዳንዬ በምንጣምሽ በቅርቡ ችግራችንን እንፈታለን እኔና አንቺ ዳንዬ። እኔ ለአንቺ ጡት መያዣና ፓንት ይዤ መምጣት አይጠበቅብኝም። ይዤ በመጣ እንኳን እንደዚህ በሚዲያ አይደለም፣ እንደዚህ አልወርድም። እኔ እንዴ ቀጥሬሽ ሰጥቼሽ መስማማት መግባባት ብቻ ነው የሚጠበቅብኝ እንጂ ፓንትና ጡት መያዣን የሚያህል ነገር ለአንቺ ብሰጥም፣ በነገራችን ላይ ለአንቺ ብሰጥም ያምራል። ያገባሽ የወለድሽ ምናምን ነገር አይደለሽ፣ ገባሽ? ስለዚህ ለልጅ እናት አንድ ወጣት አስባችሁታል? ወስዶ ለልጅ እናት ፓንትና ጡት መያዣ እንኪ ጠብቂልኝ ካሁን በኋላ ለእኔ ብቻ። አረ ቤተሰብ በጣም ይገርማል። እና ለማንኛውም በቃ እኔ share አታድርጉልኝ፣ የእሷን ቪዲዮ አልፈልግም፣ ላያትም ላየውም አልፈልግም፣ ላያቸውም እዛው መግማማት ይችላሉ። አሁን ሊያሳብዱኝ ነው እንዴ እነዚህ ሰዎች? Please አታድርጉልኝ። ቻው ቻው። እንደው።